ሰላሚቱ ዛሬ በሌላ ቪዲዮ መተናል። እንግዲህ መተናል፣ መጥቻለሁ። Actually ከአምስት ሰው አሁን ጭራሽ ብቻ መጥቻለሁ። እንግዲህ ያ በዛሬ ቪዲዮ ስካይላይት ነው የምገኘው። ስካይላይት ላይ ቴክኖ ዝግጅት አዘጋጅቷል። ቴክኖ and AI የሚባል ዝግጅት። So ብቻዬን ነኝ። ጃኒ ታሙ ቤት ነው ያለው እና እስቲ ዛሬ ሰለሞን ካሳ ይኖራል ተብሏል። ያለውን ነገር ሁሉ አሳያችኋለሁ፣ ምን አዲስ ነገር እንዳመጡ እና ያለውን vibe ሁሉ ነገር አሳያችኋለሁ። ኔክሶ የመጡ ነው፣ ከእነሱ ጋር ነው መሆነው። So ተከታተሉ። አይ guys፣ አንድ ሰዓት ሙሉ አስቁሞኝ የመጣው አንድ ሰዓት ሙሉ። ያው ግን ያው የሆነ ሰው አግኝቻለሁ። ያው ጥሩ ሰው እሱም ቢያንስ ሰላም ብሎኛል። ግን አብሮ አልጠበቀኝም። ባይገርማችሁ ሌላ ሰው ጋር ነበር። Anyways ከውጪ ለመግባት አልተመቸኝም ነበር። ግን yeah እንግባ አይደል?
Yeah, እንግባ።
Yeah guys፣ እንዲህ ይመስላል። ወንድ አይገባም፣ ወንድ አይገባም ወይ? Nice.
ማያ ነኝ።
ባለው አይ guys፣ ፕሮግራሙ ገና አልተጀመረም፣ እየጠበቅን ነው። እስቲ ብዙ ሰውም ገና የገባ ነው። ግን እስከዛ ድረስ ስልክ እያሳዩ ነው እንዳያችሁ። እስቲ ከስልክ ውስጥ አሁን በጣም እያሳዩ ያሉት አለ፣ እሱም flip phone ይባላል። የቴክኖ flip phone ምን ውስጡ እንደሚይዝ፣ ምን ከሌሎች ለየት የሚያደርጋቸው ነገር ምን እንዳለ check እናደርገዋለን። ካሜራ quality ነው እናያለን። እስቲ እናያለን ብቻ። ምንድነው ስሙ የሚባለኛው brand ኡ?
ቴክኖ ፓድ።
ቴክኖ ፓድ፣ ፓድ ብቻ። የመጀመሪያ ፓድ ነው እንዴ?
ፓድ 11።
ፓድ 11። Okay. So Gemini ምናምን መግባቱ ብቻ ነው አዲስ ነገሩ ማለት ነው። ካሜራውስ?
ካሜራው 13 megapixel።
13 megapixel አሪፍ። So actually guys, flip አላቸው። Flip ማየት ፈልገው የኔ fold ነው። Fold አላችሁ በቴክኖ fold አለ? በ fold ም በ flip ም
Announce ይደረግ
ዛሬ ገና ነው የመጀመሪያው ነው የሚሆነው። Oh wow. So አሁን ዋጋ ተወጥቶለታል። እነዚህ አሁን ዋጋ ወጥቶለታል? አልወጣለትም። That's nice. Thank you. አይ guys፣ flip ኣችን ነች። Actually ይመሳሰላል ከሳምሰንግ ጋር። So RAM ኡ ምናምን ሁሉ ነገር ንገረኝ እስኪ። GB ማለት ነው። Okay, storage 250 extra ይወስዳል።
ይወስዳል። Extend ያደርጋል። 12 GB።
12 GB። Wow, 12 GB። So ካሜራውስ?
ካሜራው 50።
50። Okay, 4K በ30 አለው። Oh wow, that's nice። የፊት ለፊቱ 4K ያለው፣ አዎ 2K ነው ያለው። የፊት ለፊቱ 2K ነው። It is very nice። አሪፍ ነው። አይ guys፣ እንደሰማችሁት ነው። ዋጋ ገና አልወጣላቸውም፣ ግን flip ኡ is actually good። ምንም የሚለየው ነገር ከዛኛው የለም። 12 GB በ RAM በ256 GB storage ነው። ካሜራውም አሪፍ ነው። 4K ይቀርጻል ከኋላ በ30፣ ፊት ለፊቱ ደግሞ 2K በ30 ይቀርጻል ማለት ነው። So actually አሪፍ ነው። አሁን ደግሞ ወደ fold ኡ ደግሞ ፎቶ ሊነሳ ሄዷል። So fold ኡ ሲጨርስ ደግሞ እንመጣለን ማለት ነው። አይ guys፣ already ገበያ ላይ ያሉትን እናያለን፣ check እናደርግ ነው። I think ይሄኛው ስፓርክ ስንተኛው ስፓርክ ምን ስፓርክ ብቻ ነው።
ስማ፣ እየሞከርከው ነው?
ይሄኛው የቆዩ ናቸው፣ already የነበሩ ናቸው አይደለ? So memory ው 256 ቅድም እንዳልኳችሁ በ16 GB፣ actually 12 GB ነበር ያለኝ። So actually 16 GB RAM ነው ያለው ማለት ነው። So 16 GB RAM በጣም ከባድ ነው። እና ደግሞ 4720 የባትሪ life ማለት ነው። So it's nice። አንዳንድ ስልክ ብቻ ነው የመጣው አይደል? ለዚህ አንዳንድ ስልክ ብቻ ነው የመጣው። So flip ኡ እዚህ ነው፣ fold ኡ እዛ ሄዷል። ያው fold ኡን የጠበቅኩ ነው፣ ምክንያቱም እኔ fold ስላለኝ የሳምሰንጉ Fold 3 ያለኝ፣ so ሳምሰንጉ የጠበቅኩ ነው እስካሁን። የ fold ኡን የጠበቅኩ ነው፣ አልመጣም እስካሁን። Anyways እስከዛ እነዚህ እናያቸዋለን ማለት ነው። እሺ፣ ይሄኛው ስፓርክ ነው። ይሄ ምንድን ነው የሚባለው? ይሄ ደግሞ ካሞ ነው። የትኛው እንደሆነ አይደለ አላውቅም። እንግዲህ so actually ምንድነው የሚለየው መሰለህ? AI አላቸው አዲስ የመጡት እና እነዚህ AI ገብቶባቸዋል አይደል? Okay.
አንተ ጀለስ ያውቃል ታውቃለህ። Gemini ነው የገባበት ምናምን።
Yeah, really good. ያውም night mode ላይ ነው፣ super light mode ላይ። So ይሄም okay፣ ይሄኛው 4K በ60 አለው front ኡ ላይም back ኡ ላይም ማለት ነው። That's good። ምክንያቱም flip ኡ ላይ Front ኡ 2K ነው፣ back ኡ ደግሞ 4K ነው። እና vote እያደረጋችሁ competition
Yeah, ለጃኒ፣ vote for my boy ጃኒ።
Lifestyle ላይ vote እያደረጋችሁ፣ vote ግድ ነው።
ግድ ነው።
Link ኡ እዚህ ጋር አስቀምጥላችኋለሁ። Vote አድርጉ። ያው ካሜራ ከተጨናነቀ ኤክሶን የያዘ ለዛ ነው። Actually እስካሁን ፕሮግራም አልጀመረም። ድምፁ በጣም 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 እንግዲህ እስከ መጨረሻው ነው ያደረጉት። ካልሰማችሁ ምን ማድረግ አልችልም። እዛ ጋር ሰለሞን ካሳ አለ። So ትንሽ ቆይተን ወደዛ መሄዳችን አይቀርም። ኤክሶ ትወደዋለህ? እኔ አባቴ እንደምወዱ ከህፃነቴ ጀምሮ ማለት ነው። ቅዳሜና ቅዳሜ ነበራ፣ ቅዳሜ ነው፣ ቅዳሜ ቀን ቁጭ ነበር ማየው ማለት ነው። Anyways በኋላ ሄደን interview እናደርገዋለን። ይመቻችሁ።
Ladies and gentlemen, good evening and a warm welcome to all of you. It is privilege to stand before you tonight at the magnificent Skylight Hotel as we celebrate a historic journey in the journey of innovation and technology excellence. Tecno Ethiopia is proud to introduce the evolution AI integrated device such as Tecno Phantom V2 Fold and Phantom V2 Flip. Thank you for being here, and I hope you join this evening. Thank you.
Thank you, Mr. Alex.
Taye mentioned, ladies and gentlemen, Tecno's technology will be showcased tonight. We will see the cutting edge technology that Tecno has produced, which include the highly anticipated Phantom V Flip and Phantom Fold. And of course, we have other phones, the TecnoPad, the smart watches, the AirPods, and so much more. And of course, we'll have a presentation by the one, by the only, the man who made us fall in love with technology. Mr. Solomon Kassa is in the house. Can we hear it for Mr. Solomon Kassa?
ስራ እየሰራ ይገኛል። ዛሬ ከሚያስተዋውቃቸው ሁለቱ የ Phantom Flip እና Fold ስልኮች በተጨማሪ AI ን ከእናንተ ጋር share ያደርጋል ማለት ነው። Artificial intelligence ምን ያህል power እንዳለው በሚቀጥለው የተወዳጁ ሰለሞን Tech Talk ወይም ሰለሞን ካሳ እጅግ አስገራሚ የሆነ presentation የሚቀርብላችሁ ይሆናል ማለት ነው።
ሰላም ናችሁ? How's everything? አንድ ነገር ማለት እፈልጋለሁ። እንኳን ደህና መጣችሁ። Time machine የሚባል ነገር አለ። ወደፊት አስፈንጥሮ የሚወስድ fictional ነው ወይ ወደኋላ time machine አለ ብለን እናስብና ራሳችሁን 100 ዓመት ወደፊት በ2124 ላይ ብታገኙት ምን አይነት ዓለም የምታዩ ይመስላችሁ? ምናልባትም ሾፌር የሚባለው ነገር ታሪክ ሆኖ መንገድ ላይ ጎማ የሚባል ነገር ቀርቶ በአየር ላይ የሚበሩ autonomous መኪናዎች ይኖር ይሆን? Artificial intelligence የሰው ልጅን ስልጣኔ የሚበልጥበት አይነት ጊዜ ይመጣ ይሆን? ከ100 ዓመት በኋላ በ 3D printers እና ላብራቶሪ ውስጥ ባደጉ ኦርጋኖች ያረጀ ሰውነታችንን ኩላሊታችን እየቀየርን እድሜዎቻችንን የምናስቀጥልበት አይነት ዘመን ይፈጠር ይሆን ከ100 ዓመት በኋላ? እንዲሁም ልጆች ለምን designer baby አይሆንም? ስለዚህ designer babies በሚባል lab grown በሆነ ሁኔታ የፀጉራቸውን color፣ የአይናቸውን color፣ ቁመታቸውን፣ የጭንቅላታቸውን IQ የምንወስናቸው like playing God የምንለው አይነት ዘመን፣ እንዲሁም ደግሞ በዘር የሚመጣ genetically የሚተላለፍ በሽታን ከጂናቸው ውስጥ ለቅመን አውጥተን designer babies የምንለው አይነት ዘመንና reproduction system ከ100 ዓመት በኋላ ይፈጠር ይሆን? የነዳጅ መኪና እየቀረ ነው። ግን መኪናዎቻችን ግድግዳ ጋር አስጠግተን ነው charge የምናደርገው በገመድ። No, no, no። መንገዱ ራሱ wirelessly መኪናዎቹን charge እያደረገ መሄድ መቻል አለበት። መቆም አልፈልግም። ስለዚህ wirelessly charge የሚያደርጉ መንገዶች ሲፈጠሩ ይሆን? እንዲሁም ለምን መኪና መንገድ ላይ አለ? ስለዚህ በ ascensor system፣ underground system ተሰርቶ እንደምታዩት plate ተደርጎለት ከ200 ኪሎ ሜትር በላይ የሚጓዝ speed ያለው underground የትራንስፖርት networks ይፈጠር ይሆን? ይህን በማድረግ ከተማ ውስጥ ያለ የትራፊክ መጨናነቅ በመተው የሆነኛው የከተማ ክፍል ላይ ብቅ የሚሉ መኪኖች የሚፈጠርበት extremely sophisticated የሆነ ዓለም ከ100 ዓመት በኋላ ይፈጠር ይሆን? ወደ አንድ ዓለም ስትሄዱ ስለዚህ 1000 ኪሎ ሜትር በሰዓት የሚባለው ነገር በጣም ቀርፋፋ ነው ብለን 27,000 ኪሎ ሜትር በሰዓት መጓዝ የሚችል aviation aircraft ፈጥረን ከየትኛውም የዓለም ክፍል 30 ደቂቃ maximum ከተባለ አንድ ሰዓት ባነሰ ጊዜ ውስጥ ከየትኛውም ዓለም ወደ የትኛውም ዓለም መጓዝ የምንችልበት sophisticated የሆነ aviation systems ይፈጠሩ ከ100 ዓመት በኋላ እንደዚህ አይነት ዘመን የምናይ ይመስላችኋል? ዓለም ቢሆን ትጠባላለች። ለምንድን ነው ወደ ማርስ science fiction የምትወዱ ልጆች፣ እኔ ከልጅነቴ እወድ ነበር። ሩቅ የሆነችው ቀዩ ፕላኔት ጋር ሄደን የ human civilization እዛ ላይ ለምን አናደርግም? Human colony ሩቅ ወደ ሆነችው ብዙ ወራት በምትወስደው እጅግ በጣም ፈጣን በሆነ aircraft ራሱ ወደዛ ሄደን የሰው ልጅ ስልጣኔ ረግጦ ወደማያውቃት ወደ ቀዩ ፕላኔት ስልጣኔ ይዘን ለምን አንሄድም ብለን ይህን እንቅስቃሴ። ነገር ግን አንድ ነገር ልንገራችሁ፣ the same way ከ250 ዓመት በፊት፣ ከ150 ዓመት በፊት የነበረ አንድ ሰው ዛሬ ላይ ብናመጣው what do you think that person will say? ይህን እንደዚህ አድርጌ ስነጋገር በይ፣ በዚህ ነገር ለአንድ ሺህ ሰው ስናገር በይ፣ እንዲህ አይነት ነገር በትልቅ screen ላይ ሲያይ፣ የሚርመሰመስ በአራት ጎማ ማሽን ሲያይ፣ አንድ ሰው ከ250 ዓመት ወደኋላ ጎትተን በ time machine ዛሬ ብናመጣው በቃ ቲቪውን አበሰለ፣ ታብሌቱን አበሰለው ነው የሚላቸው። እንደዚህ አይነት ዓለም አለ። We seeing it, we are walking it አይደል? ይሄ ደግሞ አትላስ ይሰኛል። አትላስ በጣም አስገራሚ የሆነ እጅግ በጣም flexibility ያለው smart የሆነ ሮቦት ነው። እንደምታዩት በ construction ስራ ላይ ሰዎችን ሲያግዝ ታያላችሁ። ደረጃ ሲወጡ ይሁት this is a robot happening today. Boston Dynamics የሚባል company በሰው አቀብሎ not only that, this robot flexibility ለማሳየት acrobatic ነው። ሲወርድ ተመልከቱት። ተገለባብጦ ነው የሚቆመው። Watch this. So this is a real robot ዛሬ ላይ። It's amazing አይደል? So ወደ ዛሬው ስንመጣ በዚህ amazing የሆነ movement ውስጥ ቴክኖ ትልቅ ሚና እየተጫወተ ይገኛል አይደል? ሁሉም ሰው የሚፎካከርበት ገበያ ነው። እጅግ በጣም አስገራሚ ትሪሊየን ዶላር ያህል የኢኮኖሚ አቅም የሚያመነጭ ሴክተር ስለሆነ ቴክኖ ይህን showcase ለማድረግ የተሰራ በጣም amazing ነገር እዚህ ጋር ጋብዛችኋለሁ።
Step into the AI era with Tecno, where technology seamlessly enhances your life, making it easier, more productive, and more practical, bringing you closer to the world. You can create, enhance, and edit.
Guys, እንዳያችሁት ነው። So basically ያሳዩት ነገር አንደኛው ነገር AI የሆነች ሮቦት አለች። So እሷን እያስተዋወቁ ነው። ሁለት ደግሞ ያው ስልካቸው ላይ ቴክኖ AI የሚባል፣ Gemini የሚባል
ስልካችሁን ሳትለቁ
Gemini የሚባል ያው AI ከተውበታል። So ብዙም የሚገርም ነገር አይደለም፣ ግን የሮቦቷ ትገርማለች። ቪዲዮ እንዳያችሁት ማለት ነው። So አልጨረስንም፣ ግን እስቲ እንጠብቃለን። ምክንያቱም አሁን Flip ኡን እና Fold ኡን ያሳያሉ። So እሱን Fold ኡን አላየንም እስካሁን። So Flip ኡን ያየነው Fold ኡን እስከምናይ ድረስ yeah እሱን አሳይቻችሁ ያው ቪዲዮ ዘጋዋለሁ ማለት ነው። Anyways ተከታተሉ። አይ guys, noise cancellation ዛሬ ከባድ ነው። እንግዲህ copyright ካለ ምንም ማድረግ አልችልም። Anyways ምግብ እየተበላ ነው። So ላሳያችሁ። ቆዳም እንደሆንኩ አውቃለሁ፣ ግን ይሁን። ይሄን የያዘዝኩት እንግዲህ ያላችሁ የት አባቱ ይበላል ዛሬ ነፃ ተገኝቶ ነው እንዴ? እንበለዋለን። አዲስ ነገር ካላሳያቸዋለሁ። ምንም ነገር የለም እስካሁን ስልኩን አላሳዩ። እናያለን። Sparkle cake. የ food review አይደለም።
መኪኖች
Guys, የወጣ ነው actually ወጣሁኝ። እነሱ ውስጥ ናቸው። የዛሬ ፕሮግራም ይሄን ይመስላል። Fold ኡ ለማግኘት አልቻልኩም። Flip ኡ ብቻ ነው ያው እንዲቀርጽ የፈቀዱልኝ። Fold ኡ ከእጃቸው አልተለየም። Management ኡ እዛ ያሉት ከሞላ ጎደል አሪፍ ነው ስልካቸው ሞክረዋል። የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ። ቻው።